ዛሬ ሀይሚ ድብር ክፍት ብሏት ነው የመጣችው። ብሩክንም ያጨናነቀ ነገር ከባድ ከበድ ያለ ነገር ለሁላችንም በተለይ በተለይ ትምህርት ቤት አካባቢ ለወጣቱም ትልቅ አስተማሪ ነገር ነው ይዛ የመጣችው። እንደምታያት ሻንጣዋን ጠቅልላ ነው ይዛ የመጣችው። ከቡታጅራ ወደ አዲስ አበባ ተመልሳለች። ብሩክን ተንበርክካ ይቅርታ የጠየቀችበት፣ ይቅር በለኝ ያለችበት ምክንያት ምንድን ነው የሚለውን እናወራበታለን። እንዴት ናችሁልኝ ውድ የቻናሌ ቤተሰቦች? በያላችሁበት ሰላማችሁ ይብዛ። እንግዲህ ሀይሚና ብሩክ ተፈቅዶላቸው በዓልን ዘና ፈታ ብለው አክብረው ወደ አዲስ አበባ ተመልሰዋል ማለት ነው። ደስ የሚል ቆይታ አሳልፈው ነበረ። በጣም ጣፋጭ የሆነ፣ በጣም ደስ የሚል፣ በጣም በቃ ማለት ውስን ቀን ነበር የነበራቸው፣ ግን ደግሞ በብዙ ሰዎች ቻናል ቀርበው በራሳቸውም እንዲሁ ተፍ ተፍ ብለው ጥሩ መልካም የሚባሉ ነገሮችን ሰርተው እንግዲህ ተመልሰዋል ማለት ነው። እና ዛሬ ሀይሚ ይዛ የመጣችው ሀሳብ ትንሽ ከበድ ያለ ሀሳብ ነው ማለት ነው። እውነት ለመናገር እኔ ራሴ በጣም ነበር እየተጨናነቅኩ የነበረው። አይሆንም፣ እንደዚህ መሆን የለበትም ብዬ በቃ ቪዲዮን እስከ መጨረሻው እስከማይ በጣም ጓጉቼ በጣም ተጨንቄ ነበር ሳይ የነበረውኝ። እና እንግዲህ ብሩክን በደንብ የፈተነ፣ ለብዙ ሰዎችም በተለይ ለወጣት ሴቶች፣ በተለይ ለሴቶች ብዬ ነው የማስበው ና አስተማሪ የሆነ ነገር ነው ይዛ የመጣችውና እንግዲህ ምንድነው እያለች ያለችው ሀይሚ? ያው ከዚህ በፊት አዲስ አበባ እያለሁኝ ትምህርት ነኝ ብዬ እየሄድኩኝ አልነበረም፣ እየቀጣው ነበረ ከጓደኞች ጋር እየዋልኩኝ ምናምን ነገር። እና ያ ብዙ ቀኖች ስለቆዩኝ ያው ፈተና ይኖራል። ያን ፈተና ልንፈተን ስንል ከማይፈተኑት ሰዎች ወይም ደግሞ ተማሪዎች ስም ዝርዝር የኔ ስም ወጧል እና መፈተን እንደማልችል ተነግሮኛል። ስለዚህ አልፈተንም። የማልፈተንበት ምክንያትም እንግዲህ ብዙ ጊዜ ስለፎረፍኩ ነው ብላለች። እና ማለት ከባድ ነው። በተለይ ሴቱ ናችሁ ትምህርት ትማር አሉ እግዚአብሔርም ብዙ ሴቶች ማለት ነው እግዚአብሔር በሚያውቀው በጣም በቃ የሚያስጠላ ነገር የሚያደርጉ አሉና ቤተሰብ መርቆ ሸኝቷቸው በጣም በቃ የእነሱ አነሰ ጎደለ እያለ በጣም ብዙ ገንዘብ እየተላከላቸው ያን ገንዘብ ግን በቃ እንደፈለጉ እያደረጉበት እየተዝናኑበት ምናምን ትምህርታቸውን አቋርጠው ያልሆነ ቦታ ውስጥ ያልሆነ ሱስ ውስጥ ገብተው ከዛ ወደ ቤት መመለስም ከብዷቸው ትምህርታቸውም ተባረው በጣም መከራ ውስጥ ማዕቅ ውስጥ የሚገቡ፣ ራሳቸውን ዝቅ የሚያደርጉ፣ በቃ አንገታቸውን የሚደፉ ወይም ደግሞ በራሳቸው የሚሸማቀቁ የሚያፍሩ ይሆናሉና ሀይሚም እንግዲህ ዛሬ ይዛ የመጣችው ምንድን ነው? ያው በእርግጥ prank ን ያደረገችው ብሩክን እነሱ እሱን ብቻ ሳይሆን እኛንም prank ን ያደረገችው፣ ሀሳብም አልተናገረችም ምናምናምን ያለውን ነገር እንግዲህ ጋሽዬ ፈቅዶልን ምናምን እንደዚህ ነበረ፣ የእሱ ብዙ ኃላፊነት አለበት፣ ብሩክን የዋሸሁት ነገር አለ ምናምን እያለች ነበር። እና ትምህርት እየተማርኩ አልነበረም በአግባቡ፣ ስለዚህ አትፈተኝም ተብያለሁ። የትምህርት ቤቱን የሆነ እቃም ሽጠናል፣ የሚያስጠላ ነገር ነው፣ የሚያሳፍር ነገር ነው ያደረግኩት ነው እያለች ያለችው። እና ብሩክ ደግሞ አብሮ ያልሆነ ጊዜ ሲያሳልፉ የነበሩ ትምህርትሽ እንድታቋርጭ ያደረጉሽን ልጆች እንድታገናኝ እፈልጋለሁ። ትምህርት ቤት መሄድ አለብን፣ ትምህርት እንደ ቀልድ ማቋረጥ ማቆም የለብሽም፣ መሄድ አለብን ብሎ እንግዲህ ትታሰራለሁ ከተገኘው ምናምን ብለው ነበር። ግን ችግር የለው ምናምን ብሎ ተጋፍጦ እንግዲህ አብሯት ለመሄድ ወስኗል ማለት ነው። ሀይሚን በዚህ በጣም ገርሟት ተደንቃ ተገርማ ሻንጣዋን ይዛ መጣች እንጂ በስማም እንዴት እንዳስደነገጠች ግን እውነት ለመናገር ኧረ ክፉ ነገር አይንካችሁ፣ ክፉ ነገር አይምጣ በእናንተ በመሀላችሁ፣ እንደው ንፋስ ራሱ እንዲገባ አልፈልግም እውነት ለመናገር በእውነት ከልቤ ማለት ነውና ምርጥዬ ስለሆናችሁ ያው መጨቃጨቅ፣ መጣላት ከዚህ በኋላም ራሱ በጣም በከባዱ ሊጣሉ ይችላሉ። ይህንን አውቃለሁ፣ እገምታለሁ። ማለት የሰው ሰው ናቸው። እሱም ሰው ነው፣ እሷም ሰው ነች እና በሆነ በሀሳብ አለመግባባት የሆነ ሰዓት ላይ ሊጣሉ፣ ሊጨቃጨቁ፣ ሊከራከሩ የሆነ ሰዓት ላይ gap ሊፈጠር ይችላል። ሰው ስለሆኑ ማለት ነው። ግን ያንን ራሱ ማየት አንፈልግም እና ግን ዛሬ ሻንጣዋን ይዛ ስትመጣ ምን ተፈጥሮ ነው ብዬ በጣም ነው በቃ ልቤ የደነገጠውና እንግዲህ ሀይሚ ሻንጣዋን ይዛ በቃ ጋሽዬንም ቤተሰቦቼንም አስከፍቻለሁ፣ አዋርጃለሁ፣ አንተንም ደግሞ ውሸት ዋሽቻለሁ እና አዲስ አበባ የምሄድበት ምክንያት ትምህርቴን አንተን ብዬ ነበር። በቃ ከትምህርት ቤት ከተባረርኩኝ በቃ ከአንተ ጋር መቆየት አልፈልግም፣ እሄዳለሁ፣ አንተንም በጣም አስከፍቻለሁ ነው እያለችው ያለችው። እና በሚያሳዝን accent ሻንጣዋን ሁሉ ይዛ ሀዋሳ ሄዳለሁ፣ በቃ ሀዋሳን ወድጃታለሁ፣ ባለፈው የነበርኩበት ጊዜ በጣም አይቻታለሁ ምናምን አለች ማለት ነው። እና ብሩክ በጣም ያልጠበቀው ነገር ስለሆነ የምናባሽ ነው ምናምን አንቺ ለቤተሰብ አታስቢም፣ ለቤተሰብ በስማ ለቤተሰብ ያለው ክብር በጣም የሚለይ ነው። በቃ ልጅ ቤተሰቡን ሲወድ ሲያከብር፣ በቃ ቤተሰቤ ቤተሰብ የሚል ሰው የምሬን ነው ጥሩ ሰው ነው። ለምን እንደሆነ ታውቃላችሁ? በቃ ራስ ወዳድ አይሆንም አለ አይደለ?
የሆነ ነገር ሊያደርግ እንኳን አስቦ ውይ ቤተሰቤስ፣ እናቴስ፣ አባቴስ፣ ጓደኞቼስ በቃ የሚወዳቸውን ሰዎች ነው በአእምሮ የሚመጡበትና በጭራሽ አያደርገውም። ሌላ የማይሆን ነገር እንኳን ሊሰራ ቢል ያን ነገር በቃ ህሊናው እሺ ብሎ አያደርግም። እና ያንን ነው ያየሁትኝ ከብሩክ ላይ። እና ለሀይሚም ምን ያህል በቃ እንደሚሞትላት ያየሁትኝ። አንዳንድ ልጆችም ያው ቪዲዮ እስከ መጨረሻ አታዩም ችግራችሁ፣ ወይ እያሳለፋችሁ ነው የምታዩት ወይም እንዴት እንደምታዩ አላውቅም። እና ቪዲዮ እያየሁኝ እኔ comment አነባለሁ አንዳንዴ ማለት ነው። እና ወይም ደግሞ ቪዲዮ አይቼ ጨርሼ ከዛ ተመልሼ መጥቼ ደግሞ comment አነባለሁ። እና ሀይሚን የሆነ ያልሆነ ነገር ስትናገሯት ነበረ። ብሩክ ይወድሻል፣ እንደዚህ አታደርጊ፣ አትጨማለቂ ምናምን እያላችኋት ነበራችሁ። አታብዣውን ሳበዛሽው በቃ ምናምን እያላችሁ ነበራችሁ። እና ሲጀምር ሀሳቡን ስሙ መጀመሪያ። ማለት እናንተ እስከወደዳችሁ እስካከበራችኋቸው ድረስ ቪዲዮን እስከ መጨረሻው የማየት እንትን አለባችሁ አይደል? ማየት አለባችሁ። ካልሆነ ደግሞ እስከ መጨረሻው ካላያችሁ፣ እያሳለፋችሁ ከሆነ ያያችሁትኝ በዛ ቪዲዮ ላይ comment መስጠት አትችሉም። ምን ብላችሁ ያላያችሁትን ያልሰማችሁትን ምን እንደተወራ ምን እንደተባለ ምን እንዳደረጉ ሳታዩ እንዴት ሰው comment ይጽፋል? እና ሀይሚን እንደዛ በዛ ልክ እኔም ተጠንቅቄ ነው እስከ መጨረሻው በቃ ታግሼ፣ ወይኔ ማለት ልቤ ፈርቷል የሆነ ነገር እንደሚኖር፣ ግን በቃ እስከ መጨረሻው ታግሼ በማየቴ ምንም ክፉ ቃል አልተናገርኩም። ወይም ደግሞ እኔ ሲጀመር አንድ ሰው ሲያጠፋ ክፉ ቃል መናገርም አልፈልግም እና እያገናዘብን እያስተዋልን ብንናገር ብናወራ የተሻለ ነው ብዬ ነው የማስበው። እና እንግዲህ ብሩክ በጣም በጣም ተጨናንቆ ነበር። እንዴት እንደዚህ ታደርጊያለሽ? ለምን እንደዚህ ይሆናል? ምናምን ብሎ በጣም በቃ በጣም ተጨንቆ ምናምን በጣም አፋጦ እየጠየቃት ነበረ ምናምን ነገር በቃ ኮስተር ደግሞ እኔ በጣም የሚገርመኝ ነገር ብሩክ ማለት ነው ፊቷን እኮ አይቶ እንደከፋት አይኖቿን አይቶ ምናምን አይደለም በቃ የሚገምተው የሚያስበው፣ በደንብ ዳብሷት ምናምን ፊቷን አይቶ ነክቷት ነው። እና በጣም የሚገርመኝ ነገር ማለት ነው የምሬ ነው። ሆድ ቁርጠት እንኳን ቢኖርባት የሆነ እንዴት ነው ትንሽዬ ቁስል እንኳን ብትኖራት ፊቷ ላይ አይቶ ያውቃል። በቃ ምን አይነት በቃ የሚገርም የሚገርም ሰው እንደሆነ በጣም እኔ ሁሌ በቃ የማደንቀው ከምንም በላይ በቃ የሰውን ፊት አይቶ የሚረዳ አይነት ሰው ነው። ሀይሚን የምሬ ነው የምላችሁ፣ የሆነ ነገር አይኗን አይቶ ያውቃል። ቅንድቧን አይቶ ማለት ትችላላችሁ። በእውነት እያጋነንኩ አይደለም። እስኪ እናንተ መታዘብ ትችላላችሁ። እስኪ አስተውላችሁ ታይታችሁ ታውቃላችሁ። በጣም ነው በቃ ተጠንቅቆ ነው የሚያያት ማለት እንዴት ልበላችሁ፣ የሚገርም ነው ብቻ እይታው። እና ለሀይሚ ያለውን ቦታም እስከ መጨረሻው እስከ ጥግ ድረስ በቃ ምንም ይሁን ምንም ትታሰራለህ እያለችው እንኳን እጋፈጣለሁ ነው ያላት። ምንም አልመሰለውም። እና ሀይሚም ይሄ ነገሩ በጣም አስደንቋት አስገርሟት በጣም ደስ እንዳላት እየነገረችው ነበረ። እና በኢየሱስ ስም በጣም በቃ እንዴት ልበላችሁ ብሩክ የሚለይ ሰው ነው ለሀይሚና መቼም ማንም ሰው በመሀላችሁ አይግባ። ሰው ሲመጣ ያው ነገር መጣ ማለት ነው። ሁለታችሁ እንዲህ ታምራላችሁ፣ እንዲህ ስትሆኑ ነው ደስ የሚለው ብዬ ነው የማስበው እንደኔና ሀይሚዬ የኔ ቆንጆ የኔ ቅመም እንግዲህ እየለበሰች ያለችው አለባበስ፣ ጸጉሯ፣ style ኧ እናንተ ግን ሁሌ ግን በዓል በኖረ ብላችሁ አልተመኛችሁም? የምሬ ነው የምላችሁ። ብሩክ ራሱ ዛሬ ፏ ብሎ ነው የመጣ። በነገራችን ላይ አዲስ አበባ ማለት ነው ጠዋት ላይ ይበርዳል፣ ማታም በጣም ይበርዳል፣ ቀን ላይ በጣም ፀሐይ አለ እና እንዴት ነው ጠዋት ስትወጡ ጃኬት ይዛችሁ ትወጣላችሁ። ከዛ ቀን ደግሞ ሲሆን በጣም ሙቀት ስለሆነ ጃኬታችሁን አውልቃችሁ በእጃችሁ ትይዛላችሁ። ከዛ ሲመሽ ደግሞ ጃኬቱን ድጋሜ ትለብሱታላችሁ እና ጥሩ ማለት የሆነ ወጥ የሆነ አየር አይደለም ያለው እና ብቻ ትንሽ ከበድ ይላል አዲስ አበባ ውስጥ። እና ግን ያው ደስ ይላል አየራችን፣ ፀሐይም ቢሆን ያን ያህል እንግዲህ እኔ እውነት ለመናገር ወደ ሀገር ከመጣሁ በኋላ ትንሽ ፀሐይ ቀብቅቦኛል፣ ትንሽ ጠቁር ያለውኝ። እና ውዶችዬ የዛሬውን ቪዲዮ እንዴት አያችሁት? እና ትልቅ ትምህርት ነው ያስተላለፈችው። ማንም ሰው ትምህርቱን በስነ ስርዓት ነው መከታተል ያለበት። እኔም የሄድኩበት ምክንያት ለገና ትምህርት ስለተዘጋ ነው እንጂ አቋርጬ ወይ ፎርፌ አይደለም። እና ሁሉም ሴቶች ወይም ወንዶች ከትምህርታችሁ መስተጓጎል ወይም ደግሞ ማቋረጥ የለባችሁም። በትምህርት ቀልድ መኖር የለበትም። እስከ መጨረሻው መማር አለባችሁ በማለት እንግዲህ ትልቅ መልእክት አስተላልፋለች። ብሩክ በጣም ደብሮት ነበረ ከሚባለው በላይ። አንዳንዴ ይውላችሁ እናውቃቸዋለን፣ እንወዳቸዋለን፣ እናከብራቸዋለን ብለን በቅርብ የምናውቃቸው ሰው ወይ ደግሞ አብረውን ያሉ ሰዎች የሆነ ሰዓት ላይ የሆነ ጥፋት አጥፍተው ለብዙ ጊዜ ደብቀውን ቆይተው የሆነ ቀን ላይ ሲናገሩ በቃ ያ ነገር በጣም over የሆነና በጣም ከባድ ሁኔታ ላይ እንገባለን። እና ብሩክ ላይ ያየሁት ነገር እሱ ነው። ግን ደግሞ ሁን እውነታውን ማወቅ ፈለገ፣ ትክክለኛ ነገሩን። በቃ ጥፋት አጠፋሽ ይቅርታ፣ በቃ በይቅርታ ይታለፋል ነው ያለውና ደግ ልብ ያለው መሆኑንም በዚሁ አጋጣሚ ማወቅ ችያለሁና ሀይሚዬ ደግሞ ተሽሎሽ በሰላም ስለተመለሽ ወደ class ወደ ትምህርትሽ ደስ ብሎኛል። ትምህርት እኔ እውነት ለመናገር ድሮም ስማርም በቃ አንድ ደቂቃም ትምህርት አትሂጂ ወይም ደግሞ ቅሪ የሚለኝ ሰው በጣም በጣም በቃ አልወድም ነበረና ትምህርት ጥሩ ነገር ነው። ስታቋርጡ አንድ ቀን ስትቀሩ ብዙ ነገር ነው የሚያልፋችሁ ባጭሩ። ከዛ እየደበራችሁ ይመጣል። ከዛ ደግሞ ድጋሚ ለመቀጠል ምናምን ነገር እየደበራችሁ ይመጣልና ያንን ነገር ነው ምላችሁ። ብቻ ግን ጥሩ ነገሮችን ነው ያስተማረችው ያስተላለፈችው ብዬ ነው የማስበው። ቅመሟ እንግዲህ ትለያለሽ፣ ምርጥ ነሽ። አንድ ቪዲዮ ስትሰሪ ያለ ምክንያት አይደለም፣ ያለ አስተማሪነት አይደለም። በቃ ሁሉን ነገር በቃ በማገናዘብ በማስተዋል እንዴት ነው በቃ በጣም በቃ ትለያለሽ። አስተማሪ ነገር ነው ባጭሩ የምታስተላልፉትና ብሩክም እንግዲህ በጣም ደብሮት ነበር፣ ግን ምሳ ጋብዛለሁ ቀጣለሁ በማለት እንግዲህ ከብሩክ ጋር ሰላም ፈጥረው እንዴት እንደተጨናነቀ መጨረሻ ላይ አልሄድም አለችው እንጂ እንዴ አልሄድም የትም አትሄጂም ብሎ ሻንጣዋን ይዞባት ነበር። ብቻ ግን የኔ ቅመሞች የኔ ምርጣ ምርጦች መቼ ማንም ምንም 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 ነገር አይለያችሁ፣ ወዳችኋለሁ። እና የዛሬው ቪዲዮ ትንሽ ያጨናንቅ ነበረ። እኛም prank ሆነናል። ብሩክም ያሳዝን ነበረ። ግን ደግሞ አስተማሪስ በቃ ወዲያውኑ prank ነው ሲባል እኔ ደስ ይለኛል። በቃ ለምን በቃ ከባድ prank አይሆንም፣ ግን በቃ አለ አይደለ ማለት ወዲያውኑ prank ነው ተብሎ ሲነገር የሰው ልጅ ይረጋጋል፣ ወደ ራሱ ይመለሳል። ያንን ብዬ ነው የማስበው እንደ ራሴ ማለት ነው። አንድ ቀን ሁለት ቀን የሚቆይ prank በጣም ነው የምጠላው እኔ። አይሆንም በቃ ሰዎች ወደ አእምሯቸው ብዙ በጭንቅላታቸው በጣም ብዙ ነገር ነው የሚያስቡት። ያ ነገር መጥፎ መጥፎ ነገር እያሰበ እየበዛ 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 ይሄድና ወደማይመለስ ወይም ደግሞ ጥሩ ወዳልሆነ ደረጃ ይደርሳል ብዬ ነው የማስበው እንደኔና ብቻ ጥሩ ነገር ነው ያስተላለፍሽው ሀይሚዬ ቅመሟ። እኔ መቼም አታቋርጪ። እንግዲህ በደንብ በስርዓት ትምህርትሽን ተምረሽ ደግሞ ስትመረቂ ደግሞ ለማየት ያብቃን። ተመርቀሽ ውጤት አግኝተሽ እና አብራችሁ ስለነበራችሁ ከልብ አመሰግናለሁ። ውዴ ቻናል የቤተሰቦች አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ግን like share እያደረጋችሁልኝ አይደለም፣ subscribe ኡም ብዙ እየሄደልኝ አይደለም። 20,000 ልገባ ስንት ቀን አሁን በቃ already እንትን ያልኩት ቀን ራሱ እያለቀ ነው። በእውነት 20,000 ቀድማችሁ ካስገባችሁ ለአምስት ልጆች ሽልማት ሰጣለሁ ብዬ ነበርና እስካሁን አልገባውም። ምንም ማድረግ አልችልም። እስከ ገና ራሱ ብያችሁ ነበረ። ለጥምቀቱም ራሱ እስካሁን 20,000 አላስገባችሁኝም እና ምንም ማድረግ አልችልም። የምር ብታስገቡኝ ደስ ይለኛል። አሁንም በጣም ትንሽ ነው የቀረው፣ 300 ራሱ አይሞላ 200 ምናምን ነው የቀረኝና ለጓደኞቻችሁም share እያደረጋችሁ ብታበረታቱኝ ለእኔ ትልቅ ድጋፍ ነው። ምክንያቱም ኢትዮጵያም ስለሆንኩኝ ቢያንስ በዩቲዩብ ትንሽ ብትደግፉኝ ብታግዙኝ በጣም ደስ ይለኛል። እስካሁን ግን አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ ከልብ ነው ማመሰግነው። ወዳችኋለሁ፣ አከብራችኋለሁ። በሌላ ጊዜ በሌላ ቪዲዮ እንገናኛለን። Bye bye።